ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
እኛ አካባቢ ማንጃ ጎሳ ጋር አንድ ላይ ያደግን የኖርን ሰዎች ነን። እዚህ ሁላችንም ያለ ነው። በምጥ የምትቸገር የማንጃ ጎሳን አይተን አናቅም። እኔ ማንጃ ነው ያሳደገኝ። Still ነው እኔን አቅፎ ያሳደገኝ ማንጃ ጎሳ አንዱ በትዳር ሚስቱን ሲፈታ አላየሁትም።
ዳሊ ላይ፣ ሰንገጤና ነዳ ላይ ያላችሁ ያለ እድሜ ጋብቻ ወይም የህፃናት ጋብቻ የሚለው ማስቀረት ይችላላችሁ። እዛ አካባቢ ይስፋፋል። ሰፊ case እኛ ጋር የሚመጣው ይሄ ነው። ስለዚህ ይህን ቀድሞ በመጠቆም የህፃናትን ጋብቻ፣ የልጆች ጋብቻ ማስቀረት ይቻላል። የሴት ልጅ ብልት ትልተላም ማስቀረት ይቻላል። ቀድሞ መረጃዎች ከደረሷችሁ ለእኛ ጥቆማ ብትሰጡ፣ ከፖሊስ ጋር communicate አድርገን or ለፖሊስ ጥቆማ ብትሰጡ ነገሮችን ማስቆም ይቻላል።
አሁን እኛ አባባል አለ፣ ማይት ሰይድያ ከናይ ቦጨና ቁስል ያለ ውሻ አይጮህም ይባላል። እኛም በራሳችን ላይ ስለማንሰራ አሁን እኔም ወልጄ አለሁ። የ8 ዓመት ሴት ህፃንና የ5 ዓመት አለችኝ። አጋጣሚ እኔ ስልጠና ስሄድ ቤተሰብ ጋር አስቀምጬ ነው የሄድኩት ገጠር። አባትየውም አጋጣሚ የዚህ ስራ ኃላፊነት ያለው ሰው ነው። ከዛ እሱ ሳምር ትምህርት ሄዷል። እኔ ስልጠና ተጠርቼ ቤት አስቀምጬ የሚሄደው ሰው አጥቼ ቤተሰብ ጋር አስቀምጬ ሄድኩ። ከዚህ በፊት ይታገላለሁ። ስልጠና ሂጄ እስከሚመለስ ድረስ አስቀምጬ ስሄድ እናቴውም የለች አባቴውም ስለሌለ ከዚህ ሌላ አጋጣሚ አናገኝ ብሎ አስገርዞ ጠበቁ።
አንድ ሴት ልጅ አለችኝ የ9 ዓመት፣ ግን 8ኛ ዓመት ሲደርሳት ነው አያቷ የኔ እናት ያስገረዘቻትና እኔ ትምህርት ላይ ነበርኩኝ። እስከዛ ድረስ ጠብቄ አቆይቻት ነበር። ከኋላ ያው እንዳጋጣሚ ሆነው ነው እኔ ሐዋሳ እያለሁ እሷ እዚህ ናት ያለችው። ስለዚህ ችግር ገጥሞናል። ሰው ፊት ቆሜ ለማስተማር የራሴን ችግር ከኋላ ያለውን ነገር ቀርፌ እንትን ብል ሰውም ይቀበለኛል። ለራሱ ሞዴል ያልሆነ ሰው ሰው ፊት ላይ ቆሞ ማስተማር ስለማይችል ችግር ነው።
ምን ነው በሰላም?
ያው እንግዲህ ደክሞት ማረፍ ፈልጎ መሰለኝ አይደል ጥሩዬ?
አዎ ማረፍ ፈልጎ ነው።
አይ በዚህ ሰዓት ምን የሚያደክም ነገር ገጠመው ብዬ እኮ ነው።
ያው በጠዋት አንድ ቦታ ደረስ ብሎ መጥቶ ነው።
አንድ ቦታ ማለት ፖሊስ ጣቢያ ነው?
ጤና ይስጥልን አድማጮች፣ የሳምንታዊው ያላለቀ ጉዞ ፕሮግራም ነው። የዛሬውን ያላለቀ ጉዞ ፕሮግራምን ቀደም ሲል በሰማችሁት ከዛሬው ፕሮግራማችን በመራረጥናቸው አጫጭር ድምጾች ጀምረናል። ይህንን ፕሮግራም ከተከታተላችሁ በኋላ በየአካባቢያችሁ ከምታገኙት ማህበረሰብ ጋር ጎጂ ድርጊቶችን መከላከል ላይ ባተኮሩ ግንዛቤዎች ሀሳቦችን እንደምትለዋወጡ እምነታችን ነው። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቱ ጂ ነኝ። አድማጮች፣ ባለፈው ሳምንት እንደተከታተልነው የ Population Media Center የስራ ኃላፊን ጋብዘን ስለ አላለቀ ጉዞ ፕሮግራም በማህበረሰብ ውስጥ ስላሳደረው ግንዛቤና ስላስጨበጠው አመለካከት በተመለከተ ዝርዝር ሀሳብ አቅርበውልን ነበር አቶ ክፍያለው። እንግዲህ በሌሎችም ፕሮግራሞቻችን እንደምናቀርበው ሁሉ ይህ ፕሮግራም ትኩረት በሚያደርግባቸው አካባቢዎች የ Population Media Center የስራ ኃላፊዎች በተለያዩ መንገዶች ማህበረሰቡ ስለ ጎጂ ድርጊቶች ምን ያህል አውቋል የሚለውን በተለያዩ መንገዶች ጥናት ያደርጋሉ። የአድማጭ ቡድን አባላትን፣ የተለያዩ ባለድርሻ አካላትና ነዋሪዎችን እንደዚሁ ጨምሮ በመድረኩ ላይ ግልጽ ውይይት ይካሄዳል። ሊሻሻሉ የሚገባቸው ጉዳዮች ካሉም በዛው መድረክ ላይ አቅጣጫ ይጠቆማል፣ መረጃ ይሰጣል። ወደፊት ሊሻሻሉ በሚገባቸው ጉዳዮች ላይ እንደዚሁ በሰፊ ውይይት ይደረጋል። በሌሎች አካባቢዎች የተካሄዱትን ከዚህ ቀደም ማቅረባችን ይታወሳል። በዳውሮ ዞን ኢሴራ ወረዳም የአድማጭ ቡድን አባላት እንደዚሁም ደግሞ ባለድርሻ አካላትና ሌሎች የማህበረሰብ ክፍሎች በዚሁ በጎጂ ድርጊቶች ላይ በተመለከተ ስለሰሯቸው ስራዎች፣ ስላጋጠሟቸው ጉዳዮችና የተለያዩ ሀሳቦችን የ Population Media Center የስራ ኃላፊዎች በቦታው በተገኙበት ሰዓት ውይይት አካሂደው ነበር።
ይህ ውይይት ከተላለፈ ትንሽ ቀደም ብሏል። የሚነሱ ጉዳዮች በሌሎችም አካባቢዎች እንደ ችግር ሊታዩ ይችላሉ፣ ወይም ደግሞ ስኬት ናቸው ሊባሉ ይችላሉና መማማሩ ስለሚጠቅም ለእናንተ እንደሚከተለው አዘጋጅተነዋል።
ገዛኸኝ በየነ እባላለሁ። ከጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። የአርባ ምንጭ ላይ face አድርገን የመጣናቸው ነገሮች አሉ። ስለዚህ ቁርጠኝነት የሚባለው ነገር ያስፈልጋል። የእኛ commitment ካለ ማይሰራው ስራ የለም፣ ማንተገብራቸው ነገሮች የሉም። በቁርጠኝነት ጠይቁን። ያሉ ነገሮችን መተጋገዝ አለብን ነገሮች ላይ እንተጋገዛለን፣ እንሰራለን ማለት ነው። ብዙ ሰዎችንም ደግሞ እናንተ ስለምታገኟቸው ብዙ ነገሮችን ማድረግ ትችላላችሁ። እንደ ጤና መደገፍ ያለበት አካል ብዙ አለ። በቀበሌ ላይ ጤና extension አሉ። እንደ cluster አገሌ ላይ አገሌ ጤና ጣቢያ አለ። Senior ባለሙያዎች አሉ። HO፣ BSc፣ midwifery አሉ። ዳሌ ላይም በተመሳሳይ፣ ባሌ ላይም በተመሳሳይ እስከ ዶክተር ጭምርም አለ። ስለዚህ የባለሙያ እጥረት የለባችሁም። ጠይቁ። የሚቸግራችሁን ነገሮችን እዛው ቅርበት ያሉ ሰዎችን፣ አልፎ ተርፎ እዚህ ባሌ ያላችሁ ሰዎች ከግብአት ጋር ከተለያዩ ነገሮች ጋር ያሉ ነገሮች እኛም መጠየቅ ትችላላችሁ። ለማስተማር እኛ ፍቃደኛ ነን። ስልቶችን እናንተ መፍጠር አሁን እየቻላችሁ ነው። ይህን ስልት ደግሞ ማዳበር ነው የሚጠበቅባችሁ ማለት ነው። ጥቆማ ምስጢራዊ ብታደርጉ እናንተን expose አያደርግም። በማህበረሰብ የማገለል የእከሌ ልጅ መጥፎ ነው እንደዚህ ነው የሚለው ነገሮች ስለሚመጡ ምስጢሩ የተጠበቀ መሆን መቻል አለበት። በምስጢር ከተነጋገርን የህግ አካል ከደረሰ ጤናውም ደግሞ ከተባበረ ስራዎችን ማስኬድ እንችላለን። ስለዚህ ጥቆማ ስታደርጉ ምስጢሩን ጠብቃችሁ ጉዳትም ሊያደርስባችሁ ይችላልና በሰከነ መልክ በመቀናጀት ሁለት ሶስት ጊዜ አስባችሁ የምታደርጉ ነገር ቢሆን ነው። ከአሁን በኋላ ባሉ ነገሮች ላይ ሁላችንም ጥንቃቄ እናድርግ የምለው ነገር ነው። በግሌ አንድ ሴት ልጅ አለችኝ የ9 ዓመት፣ ግን 8ኛ ዓመት ሲደርሳት ነው አያቷ የኔ እናት ያስገረዘቻትና እኔ ትምህርት ላይ ነበርኩኝ። እስከዛ ድረስ ጠብቄ አቆይቻት ነበር። ከኋላ እንዳጋጣሚ ሆነው ነው ትምህርት ላይ ነኝ ያለሁት፣ እኔ ሐዋሳ እያለሁ እሷ እዚህ ናት ያለችው። ስለዚህ ችግር ገጥሞናል። ጠብቄያታለሁ፣ እስከ 8 ዓመት ከምናምን ድረስ ጠብቄያታለሁ። ግን ያው እንዳጋጣሚ ሆኖ ተከስቷል። ስለዚህ next ላይ እኔ እንደማላደርግ ለእናንተም ሳይሆን ለራሴ ነው እንትን የምለው። የሳይንሱ ባለቤት እስከሆንኩ ድረስ ጉዳቱንም ጥቅሙንም ማቀው እኔ እስከሆንኩ ድረስ ብትጠብቁ እኔም ራስን ጠብቃለሁ። የራስን ልጅንም በዛው ልክ ሳስተምርም ያው እኛ ስናስተምር ንጹህ ሆነን ብናስተምር አሪፍ ነበር። ሰው ፊት ቆመ ለማስተማር የራስን ችግር ከኋላ ያለውን ነገር ቀርፌ እንትን ብል ሰውም ይቀበለኛል። ለራሱ ሞዴል ያልሆነ ሰው ሰው ፊት ላይ ቆሞ ማስተማር ስለማይችል ችግር ነው። ይሄን ነገሮችን የወረዳ አመራር በወረዳ አመራር ደረጃ ላይ የፖሊስ ተወካይ አለ፣ ለፖሊስ ያስተላልፋል። እኔም በተጨማሪ ወረዳ አመራር ጋር የምናስተላልፈው ይኖራል። Public service ደግሞ በሚሰበሰብበት ጊዜ ላይ በስብሰባ ላይ የምናወራው ነገር ይኖራል። በእርግጠኝነት ልጁ ያነሳው ነገር tangible የሆነ መረጃ ነው። ሰዎች ወስደው እዛ ገጠር ይበክላሉ። የእናንተን ሰፈር እያበላሹ እንደሆነ እንረዳለን። ሀገሌ cluster ወደ ዳሌ cluster ብቻም ሳይሆን ከዱዜ አካባቢ የመጣ ሰው ወደ ዱዜ አካባቢ፣ ከኦፋ የመጣ ወደዛ፣ ከሾታ ምናምን የመጡ ሰዎች ወደዛ ወስደው እያስገረዙ ስለሆነ እናውቃለን። እኔም መረጃው አለን። ሌሎችም በተመሳሳይ እንደዛ ነው። ስለዚህ ለወደፊቱ ይሄንን በትብብር እናደርጋለን። እኛ በእኛ መድረክ ላይ ደግሞ እንወያያለን። መድረኮችን ብትጠቀሙ የስብሰባ ቀናቶች በጣም ወሳኝ ነገሩ ስለሆኑ ስብሰባ መድረኮችን ብትጠቀሙ የሚለው ነገር ነው። Adult ብቻ ሰምቶ ነገሮችን ያስተካክላል። ተማሪዎች ላይ በሰፊው መሰራት ያለበት ተማሪዎች ናቸው። ተማሪዎች አባቶችን፣ እናቶችን፣ ሰፈር ላይ ያሉ ሰዎችን ሊቀርጹ ይችላሉ። ስለዚህ ከአባት ከእናት እነሱ ይዞ ያደጉበት ስለሆነ ቶሎ ላይሰሙ ይችላሉ። እነዚህ ወጣቶች ላይ ብንሰራ እነዚህ ልጆች መጥፎ ነው ብሎ ስለሚያድጉ በእነሱ ላይ ቢሰራ ቢያንስ ቢያንስ በ KG ተማሪዎች ላይ እንኳን ቢሰራላቸው ቢነገራቸው እጅግ በጣም ለውጥ እናመጣለን።
እሺ፣ ጥሩ ለማታውቁኝ ጸደቀ አለማየሁ እባላለሁ። አቃቤ ሕግ። መደገፍ የምንችለው በሁለት በኩል ነው። አንደኛ በመከላከል ነው። በመከላከል በስራ ደረጃ በእኛ ተቋም ተዋቅሮ ያን ስራ የሚሰራ በእኛ ተቋም ደረጃ ቀድሞ ትምህርት የሚሰጥ አለ። ያ ትምህርት የሚሰጥ አቃቤ ሕግ በየቦታው እየዞረ ትምህርት ይሰጣል።
ስልጠናዎችን ይሰጣል። ስልጠናም የተካፈላችሁ ሰዎች አላችሁ ብዬ አስባለሁ። እዚህ እናንተ ውስጥ እነዚህን ስልጠናዎች የእኛ ተቋም ስልጠና ይሰጣል። ወደ ሰባት ሰባት የሚሆኑ ሰዎች ከ29ኙ ቀበሌ ተጠርቶ ስልጠና ወስዷል። በዚህ አንደኛ የመከላከልን ስራ በተገቢው ቀድሞ መከላከልን በማስረጽ አንድ ድጋፍ እናደርጋለን። ሌላኛው እናንተ በምታደርጉት ጥረት፣ እናንተ በምታደርጉት ስራ የሚቸግራችሁን ነገር፣ ከህግ አኳያ የሚያስፈልጋችሁን ነገር፣ አስፈላጊ ጉዳዮችን እኛም ጠይቃችሁ በዚህ ልናግዛችሁ እንችላለን። ይሄ ከመከላከል አኳያ ነው። ሌላኛው ጉዳዮቹ ሊፈጸሙ ሲዘጋጁ ለራሷ ግንባር ቀደም ያልሆነች ሌሎችን ማስተማር አትችልም ብሎ ignore ማድረጉ አንድ ነገር ሆኖ፣ ግን ቀድሞ ለእኛ ጥቆማ ቢሰጥ፣ ለአቃቤ ሕግ ወይ ለፖሊስ ጥቆማ ቢሰጥ ያ ነገር እንዳይከሰት ማድረግ ይቻል ነበር። ቀጣይ ይሄንን እስቲ እናንተ ሞክሩ። ሁላችሁም ባላችሁበት ከፈለጋችሁ ስልካችን መያዝ ትችላላችሁ። ዳሌ ክላስተር ላይም ከነዳ ጀምሮ ለስድስቱ አቃቤ ሕጎች አሉ፣ መርማሪ ፖሊሶች አሉ። Plus እዛው ቅርባችሁ ደግሞ በየቀበሌያችሁ ፖሊሶች አሉ። የእያንዳንዱ ቀበሌ ፖሊስ ምድብተኛ ፖሊስ አለ። ለዚህ ጥቆማ መስጠት ነው። ይሄ ግርዛት እንዳይፈጸም በተለይ በተለይ ሀገሌ አካባቢ፣ ዳሊ ላይ፣ ሰንገጢና ነዳ ላይ ያላችሁ ያለ ዕድሜ ጋብቻ ወይም የህፃናት ጋብቻ የሚለው ማስቀረት ይችላላችሁ። እዛ አካባቢ ይስፋፋል። ሰፊ እንትን አለ። እኛ case እኛ ጋር የሚመጣው ይሄ ነው። ስለዚህ ይህን ቀድሞ በመጠቆም የህፃናትን ጋብቻ፣ የልጆች ጋብቻ ማስቀረት ይቻላል። የሴት ልጅ ብልት ትልተላ ማስቀረት ይቻላል። ቀድሞ መረጃዎች ከደረሷችሁ ለእኛ ጥቆማ ብትሰጡ፣ ከፖሊስ ጋር communicate አድርገን or ለፖሊስ ጥቆማ ብትሰጡ ነገሮችን ማስቆም ይቻላል። ይሄ ከመከላከል አንዱ ነው። ከመከላከል አልፎ ግን ከተፈጸመ እናት አባት ልጅ ላይ ወንጀል መፈጸም አይፈቀድም። ህፃናትን በሃይማኖትም በህግም መቅጣት ይፈቀዳል። በህጋዊ ጉዳት በማይደርስበት አኳኋን መቅጣት ይፈቀዳል። ግን ከአቅም በላይ መቅጣት ራሱ ወንጀል ነው፣ ይከለከላል። እንኳን ሰውነትን ማጉደል ይቅርና መቅጣትም የሚከለከል ስለሆነ በዚህ ልክ አሁን ያደጉ ሀገራት አካባቢ ምግብ ምሳ ሰዓት ላይ ምሳ ካልተሰጠ ለፖሊስ ስልክ ይደውላሉ ህፃናት። ይኸው እናቴ አባቴ ምሳ ከለከሉኝ፣ ትምህርት ቤት ሄዳለሁ ብዬ እስክሪብቶ ከለከሉኝ ብሎ ይደውላሉ። ፖሊስ መጥቶ ማድረግ ያለበትን ነገር አድርጎ ትምህርት ቤት እንዲሄዱ or ምሳ በጊዜ እንዲሰጣቸው ይደረጋል። እኛ ጋር አልተለመደም። ወንጀል እየተፈጸመም ዝም ተብሎ ይታያልና ይሄን ቤተሰቦቻችን or ቤተሰቦቻቸው ስለሆኑ ማድረግ ይችላሉ የሚል ህግ ስለሌለ ሊገርዟቸው አንድ ቀን ሲቀር፣ ሁለት ቀን ሲቀር፣ ሊዳሩ አንድ ቀን ሁለት ቀን ሲቀር ቀድሞ ቢነገረን መከላከል እንችላለን። ይሄ የመከላከል part ነው የሚሆነውና እዚህ ላይ ይሄን ብታደርጉ እናግዛችኋለን። ሌላኛው ሲፈጸም፣ ከተፈጸመም በኋላ አሁን 13 ዓመት እድሜ ያላት ህፃን ብታገባ ምን ያህል ጉዳት ሊደርስባት እንደሚችል ተምረናል። ሁላችንም በስፋት ሶስት አራት መድረክ face ያደረጋችሁ ሰዎች አላችሁ፣ አዲስ ሰዎች አላችሁ ብዬም ገምታለሁና የተወሰነ አሁን የጉዳዩ ባለቤት ነን ሁላችንም። ሴቶች የተገረዛችሁ እህቶቻችሁ ሲገረዙ ምን ያክል ችግር እንዳለ ተረድታችኋል። ያልተገረዛችሁም ካላችሁ በጣም እድለኞች ናችሁ። መጠበቅና መጠበቅ ያለባችሁ ስለሆናችሁ የጉዳዩ ባለቤት ናችሁ። ጋብቻ ያልፈጸማችሁ ናችሁ አብዛኞቻችሁ ሳያችሁ። ስለዚህ ጋብቻ ያልፈጸማችሁ ደግሞ የዚህ አይነት ነገር ሲከሰት ችግር የሚያጋጥም መሆኑን ከተረዳችሁ በራሳችሁም ላይ ቀጥሎ ባለው በእህቶቻችሁም ላይ የሚፈጸመውን ነገር ጥቆማ ብትሰጡን ቀድሞ ሳይፈጸም፣ ከተፈጸመም በኋላ ወደ ሌላ ጫና ሳትደርስ ህጋዊ እርምጃ ወስደን ልጅቱ ወደ ነበረችበት ህይወት እንድትመለስ ማድረግ ስለሚቻል በዚህ ደረጃ ጥቆማ የሚሰጡን መረጃ ልትሆኑ የሚችሉበት ሁኔታ ብትፈጥሩ እህቶቻችን መታደግ እንችላለንና በዚህ ልክ ልናግዛችሁና ልንተጋገዝ እንችላለን የሚል ሀሳብ አቀርባለሁ። አመሰግናለሁ።
ቁምላቸው እባላለሁ። ሰራ ወረዳ መንግስት ኮሚኒኬሽን ኃላፊ። ቀጣይ ከእናንተ ጋር በመሆን ይህንን ችግር ልንቀርፍ እንችላለን ብለን የምናስበው በዋናነት ዛሬ እዚህ የመጣችሁ ሁላችሁም ባለድርሻ አካላት እንዲሁም አድማጭ ቡድኖች ትልቅ ቁልፍ በእጃችሁ ስላለ ሙሉ confidence ኖሮን እናስቆማለን የሚለውን እንችላለን ማለት ነው። ጉዳዩ ስለሚያመን በሃይማኖታዊም በሳይንሳዊም መንገድ ምንም ጥቅም ለሌለው ነገር የምናደርገው በባህል የመጣ ጎጂ ድርጊቱን የምናውቅ ከሆነ ያ ደግሞ ምን አይነት ተጽዕኖን በእህቶቻችን ላይ እያደረሰ፣ በእህቶቻችን ማለት በእኛም ላይ እያደረሰ እንደሆነ በትክክል እናንተ የምትረዱት ነገር ስለሆነ ከሌላው በተለየ ሁኔታ ይሄ መድረክ ያማል፣ በራሴ ያመኛል። እያየን ነው። በወሊድ ምክንያት የሚፈጠሩ ችግሮችን፣ በጋብቻ ላይ የሚፈጠሩ ችግሮችን፣ እነዚህን በሙሉ የምንገናዘባቸው በቤታችን ያሉ ነገሮች ዛሬ ላይ የትዳር ፍቺ በአካባቢያችን ላይ የበረከተበት አንዱ መንስኤ ያለ ዕድሜ ጋብቻ፣ ሲደመር የሴት ልጅ ግርዛት ይሄ ነው። ሁላችንም ለእኛ አካባቢ ማንጃ ጎሳ ጋር አንድ ላይ ያደግን የኖርን ሰዎች ነን። እዚህ ሁላችንም ያለ ነው። በምጥ የምትቸገር የማንጃ ጎሳን አይተን አናቅም። እኔ ማንጃ ነው ያሳደገኝ። Still ነው እኔን አቅፎ ያሳደገኝ ማንጃ ጎሳ አንዱ በትዳር ሚስቱን ሲፈታ አላየሁትም። ያን ያክል ደግሞ ሌሎች ማስረጃዎችም በእናንተ በኩልም ሊኖሩ ይችላሉ። በምጥ ላይ የምትቸገር የማንጃ እናት አይታችሁ ታውቃላችሁ? የለም። ያ ለምንድን ነው ቢባል ካለመገረዝ የመጣ ነገር ነው። ስለዚህ በአጭሩ ይሄ መድረክ የሚሰማን ከሆነ እኔ ቢያንስ የ10 ሰውን ኃላፊነት መቀበል እችላለሁ። ቅድም ከቤት የተነሳው ነገር አመራር ደብቆ ያስገርዛል የሚባለው ነገር ወደ ኮሚኒኬሽንም ባለድርሻ አካል ከመሆኔም በፊት በሴቶች መድረክ ደመቀች እዚሁ ስላለች ማለት ነው። በሴቶች መድረክም ተናግሬያለሁ። ከዛሬ ጀምሮ በአብራኩ የሚፈጠር ሴት ሕፃን ልጅ አስገርዞ የሚገኝ ሰው ከሆነ ሰውም አይደለም፣ የህዝብ መሪም አይደለም። በዚህ ልክ ነው። እናንተ ዳርሊ እንደ ጥሩ ተሞክሮ በጣም ልክ Population Media Center አስተባባሪው እንደሰጠው አይነት እውቅና እኔም በመንግስት ኮሚኒኬሽን ስም እውቅና ቢሰጠው ደስ ይለኛል። ይሄ ነው በቃ መሪነት ማለት። ከትንሹ ከነሱ የምንማረው ነገር ይሄንን ነው። በቃ የራሳቸውን ኃላፊነት ተወጥተዋል። እኔ የራሴን ኃላፊነት ከተወጣው በኋላ ሶስተኛው ወገን በኋላ የሚጠየቀው ጉዳይ ይሆናል። እኛ እዚህ ያለን ሰዎች ከየቀበሌ ነው የመጣነው፣ ከእያንዳንዱ ማህበረሰብ ጓዳ ነው የወጣነው። በየራሳችን በጓዳችን የምንቀበለውን ኃላፊነት ከተቀበልን አገር ላይ ያለው ኃላፊነት ይቀልብናል። ስለዚህ እኔ እያለሁ እህቴ ልትገረዝ አይገባም። እኔ እግዚአብሔር በአብራኬም በሚሰጠኝ በቤተሰቤም አብራክ የሚሰጥ ሕፃን ልጅ ከአሁን በኋላ አትገረዝም። እኔ ቃል የሚገባው ማለት ነው። ስለሚያመኝ ማለት ነው። እጅግ ስለሚያመኝ በዚህ አጋጣሚ የሆነች ሕፃን ልጅ ስትገረዝ በትክክል ቪዲዮ የወሰድኩት አለ። እዚህ ኃላፊነት ቦታ ላይ ከመምጣቴ በፊት እንደው ዝም የሚፈሰው ደም የሰው አይመስልም፣ የከብት ነው የሚመስለው። ከአንዲት ሕፃን ልጅ ያን ያክል ደም ፈሶ ምኗ ነው የሚቀረው? ሕፃኗ ልጅ እንደው ደግነቱ አይናቸውን ስለሚይዙት ነው እንጂ ደም መልሳ የራሷን ደም ብታየው ኖሮ እድሜ ልኩን ልክፍተኛ ሆና ነበር መቅረት የሚችለው። So እኛ ካለመገረዝ የምናገኘውን ትርፍ እያስተዋልን ሰውን የምንገርዝ ፍርዱ ነገ በኛ ላይ ነው። ስለዚህ የምንናገረውን ሆነን እንኑር። ያመመውን ያክል ሄደን ግን የምንተኛ ከሆነ፣ የማንፈጽም ከሆነ፣ ዛሬ በቤታችን ላይ ሴት ልጅ የምትገረዝ ከሆነ፣ በአካባቢያችን ላይ የምትገረዝ ከሆነ እኛ ነን ትልቁ ችግር ያለብን፣ ኃላፊነት አልተወጣንም ማለት ነው። ስለዚህ ሁላችንም እናንተ ይህንን የምታደርጉ ከሆነ፣ እናንተ ከመንግስትና ከህዝብ ጎን ላይ የምትቆሙ ከሆነ ሁሉም ነገር ቀላል ነው።
ስሜ ደመቀች ደምሴ ይባላለሁ። የኢሰራ ወረዳ ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ነኝ። በዋናነት በእኛ ጽሕፈት ቤት በኩል እየተሰራም ከዚህ በፊት አሁንም ቀጣይ የምንሰራው ነገሮች ከእናንተ ጋር ተጋግዘን ለመስራት ያክል በዚህ በጎጂ ድርጊት ላይ በተለይም የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ላይ ጽሕፈት ቤት ዋና እቅድ ዋና ተግባር ሆኖ ከዚህ በፊትም እየተሰራ በመንግስትም እንደዚህ አይነት የሚያግዙ ድርጅቶች ላይም እየተሰራ በእቅድ አካል ሆኖ እየተሰራ የቆየ ነገር ነው። ስንሰራም መጀመሪያ ላይ በግንዛቤ ስራ ነው የምንሰራው። ወርደን ታች ቀበሌ ማህበረሰብ ዘንድ ግንዛቤ ስራ ላይ ነው የምንሰራው። አጋጣሚ ሆኖ በጎጂ ድርጊት ላይ የሚያግዝ ድርጅትም አለን። ገንዘብ ድጋፍ አድርጎን ታች ቀበሌ ላይ ግንዛቤ ስራ በብዛት ነው የምንሰራው። አሁን እናንተም ለእኛ አቅም ናችሁ። ከዚህ በፊት በ10 ቀበሌ ነው የተጀመረው። በ10 ቀበሌ ተጀምሮ እየተሰራ ያለ ጥቆማ አሁን ቅድም ከዳሊ እንደተነሳው አይነት ስልጠና የወሰደ ቀበሌ ለሽሽግ ወስዶ ስልጠና ባልተሳተፈ ቀበሌ ሄዶ ላይ ያስገርዛል ተብሎ ጥቆማ ሲደርስ አጠቃላይ ወረዳ ውስጥ ያለ 29 ቀበሌም በዛ ፕሮጀክት ውስጥ እንዲታቀፍ ተደርጓል። እንደዛ ሆኖ ታች እያንዳንዱ ቀበሌ ላይ የቀበሌ አመቻች አለ። በዚህ በጎጂ ልማዳዊ ድርጊት ላይ አመቻች አለ። አራት ሰው አመቻች ሆኖ በዋናነት በበላይነት ይመራል። አንዳንድ ቀበሌውን ደግሞ አራት ቡድን አከፋፍለን ለአንድ ቡድን 70 70 ሰው አለ። ከተወጣጠው ከሃይማኖት መሪ እዛ ቀበሌ ውስጥ ያለው ዋና ሚና መሰራት ያለበት ገራጅ ተብሎ ገራጇም እዛ ቡድን አባል ሆና እንድትቀጥልና የእኛውን በበላይነት የምጠርንፈው ከአመቻቹ አንዳንድ ሰው የራሱን ቡድን ይዞ ይቀርባል። እንደዛ አይነት ስራ አለ። ታች በማህበረሰብ ቡድን ላይ ትሳተፋላችሁ። እኛም ኃላፊነት ወስደን ከእናንተ ጋር ለመስራት ነው። ያ ቡድኑን ከኛ ጋር ተጋግዘን ለመስራት እናንተ ከትምህርት ቤት አልፋችሁ በማህበረሰብ ውስጥ ገብታችሁ እየሰራችሁ ስለሆነ ለእኛ አቅም ናችሁ። አብረን እንሰራለን። ከዛ ውጪ የቀበሌ ላይ የጎጂ ልማድ አስወጋጅ ኮሚቴም አለ። አሁን ቅድም የተባለው መፍትሄ አቅጣጫ ላይ የተቀመጠ አለ።
ከየሃይማኖት ተቋም የሃይማኖት አባቶች፣ የአገር ሽማግሌ፣ እዛ ያለ ቀበሌ ላይ ያለ ከመንግስት አካል የ community ፖሊስ እዛ ያለ የምድብ ፖሊስም ካለ አባል ይሆናል። ታጣቂ ኮማንደር ቀበሌው ላይ አባል ይሆናል። ጤና ኤክስቴንሽኑ አባል ናት። እንደዛ ነው የተወጣጣ ቡድን አስወጋጅ ኮሚቴ ላይ ስልጠና ወስዷል በብዛት። ግን አሁን ቅድም ቁምላቸው እንዳለው የወሰደነው ስልጠና ተግባራዊ እናደርጋለን፣ ከራሳችን ጀምረን እውነት ተግባራዊ እናደርጋለን የሚለው ላይ ጉድለት አለ። አሁን እኛ አባባል አለ፣ ማይሳይ ዲያ ከናይ ቦጨና ቁስል ያለ ውሻ አይጮህም ይባላል። እኛም በራሳችን ላይ ስለማንሰራ ሌሎች በድፍረት መናገርም መስራትም ስለማንችል ነው። አሁን እኔም ወልጄ ያለሁ የ8 ዓመት ሴት ህፃንና የ5 ዓመት አለችኝ። አጋጣሚ እኔ ስልጠና ስሄድ ቤተሰብ ጋር አስቀምጬ ነው የሄድኩት ገጠር። አባትየውም አጋጣሚ የዚህ ስራ ኃላፊነት ያለው ሰው ነው። ከዛ እሱ ሳምር ትምህርት ሄዷል። እኔ ስልጠና ተጠርቼ ቤት አስቀምጬ የሚሄደው ሰው አጥቼ ቤተሰብ ጋር አስቀምጬ ሄድኩ። ከዚህ በፊት ይታገላለሁ፣ አላስገረዝም ብያለሁ። ጨበላ ሲባልም አላስገረዝም ብዬ ታላቋ 6 ዓመት ሲሆን ታናሽየው 4 ዓመት አካባቢ ናት። ከዛ ቤተሰብ ጋር ስልጠና ሂጄ እስከሚመለስ ድረስ አስቀምጬ ስሄድ ከዚህ ሌላ አጋጣሚ እናትየውም የለች አባትየውም ስለሌለ ከዚህ ሌላ አጋጣሚ አናገኝ ብሎ አስገርዞ ጠበቁ እና እንደዛ አጋጣሚ ሆኖ እንደዚህ እየተከሰተ አሁን ያለፈው አልፏል። እኔ ከዚህ በኋላ ቢወልድ ሞቼ ይገኛል እንጂ አላስገርዝም። አሁን እኔ አጋጣሚ አሁን ዘንድሮ ወልጄ ወንድ ነው፣ ሴት ቢሆን አላስገርዝም። ለማስተማሪያን ለመጠቀም እንኳንስ እንደዛ አስቤ ነበር። እኛ ዋናው ባለቤት ሆነን ከሰራን ወረዳ ውስጥ የሆነ ፈቅ የሚል ለውጥን ማምጣት እንችላለን። ተጋግዘን ለመስራት ነውና አመሰግናለሁ።
አድማጮች፣ ቀደም ሲል የተከታተላችሁት በዳውሮ ዞን ኢሴራ ወረዳ የአድማጭ ቡድን አባላት፣ ባለድርሻ አካላትና ሌሎች የማህበረሰብ ክፍሎች በጎጂ ድርጊቶች ላይ በተመለከተ የ Population Media Center የስራ ኃላፊዎች ባሉበት ያካሄዱትን ውይይት ነበረ። በሌላ ጊዜ በዚሁ መድረክ የተነሱ ሀሳቦችን ይዘንላችሁ እንመለሳለን። ለአሁኑ ግን ሙዚቃ ጋብዘናችሁ እንመለስ።
Maiza maisa, manka kulesa, beni benisa. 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 Eha e, Ethiopia nayti. Eha e, Gammo Gofa nayti. Eha e, Abba Camo goday. Eha e, Karza gongoloy. Eha e, Bota mata goday. Eha e, Haylasho giyay. Eha e, Abba Camo moley. Eha e, Alame kalsiday. Eha e, Lelashe bullukoy. Eha e, Maida dunguzay. Eha e, Hakora betizay. Eha e, Gammo Gofanay.
ከሙዚቃ ግብዣው ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ካላለቀ ጉዞ ፕሮግራም ጠቃሚ መረጃዎችን እያገኛችሁ እንደሆነ እምነታችን ነው። አሁን ደግሞ ድራማ የምንሰማበት ሰዓት ላይ ደርሰናል። ባለፈው ሳምንት ክፍል 21ን እንደተከታተላችሁት ንጋቷ እነ ጥሩዬ ቤት ስትሄድ ጥሩዬን ፍዝዝ ብላ አገኘቻት። ምን ሆና እንደሆነ ስትጠይቃት ሌሊት ጥሩ እንቅልፍ ባለመተኛቷ እንደሆነ ነው የገለጸችላት። ያለመተኛቷ ምክንያት ምን እንደሆነ ንጋቷ እየደጋገመች ጠይቃት ነበር። ጥሩዬ ግን በኋላ ለመቤት እንዳለፈው ጊዜ ስለምነግሪያት አልነግርሽም ብላት ነበር። ነገር ግን ከቆይታ በኋላ ንጋቷ በጣም ስትጨቀጭቃት ነገረቻት።
አሁን ደግሞ የበለጠ ያሰጋትና ፍዝዝ ያደረጋት መኮንን እንግዳውን ሊከሰው ፖሊስ ጣቢያ መሄዱ ነው። ጸባቸው እንዳይባባስ ተጨንቃለች። ንጋቷ ይህን ስትሰማ ለክስ መሄዱ ትክክለኛ ውሳኔ እንደሆነ እየተናገረች ሳለ መኮንን በብስጭት ወደ ቤቱ ተመልሷል። ምክንያቱ ደግሞ እንግዳው ቀድሞት ፖሊስ ጣቢያ ሄዶ እሱን መክሰሱ ነው። ተጎጂዋ ራሷ መታ ታመልክት እንጂ እሷ በሌለችበት አንተ መክሰስ አትችልም፣ ተጎጂ በሌለበት የምስክርነት ቃል መስማት አንችልም ተባልኩ እያለ መኮንን እየነገራቸው ነበር። በተወሰነ ደረጃም ቢሆን ግን አንድ መረጃ አግኝቷል። ይኸውም የሰውየውን ስም አውቆታል። የሰውየው ስም እንግዳ ይባላል። ይህ ስለ ሰውየው ማንነት ለማወቅ ጥሩ መነሻ እንደሆነ ለነጥሩዬ እየነገራቸው ነበር። ንጋቷ ደግሞ ካከራየው ከበለጠ ተጨማሪ መረጃ ማግኘት ስለሚቻል ደውልለት ብላ ሀሳብ አቅርባለች። በለጠ በተደጋጋሚ ሲደወልለት ስልክ አያነሳም ቢልም መኮንን፣ ንጋቷ ግን ዛሬ ሞክር እያለች ስለገፋፋችው ደውሏል። በለጠም ባልተጠበቀ ሁኔታ ስልኩን አንስቷል። ሰውየው ከዚህ ቀደም ይኖርበት የነበረበትን አካባቢ ለማወቅ የተከራዩን መታወቂያና ኮፒ እንደሚፈልግ መኮንን ነግሮት ነበር የተሰናበተው። ዛሬ በክፍል 22 ምን እንሰማ ይሆን? ፀሐይና በረዶ ክፍል 22 ይቀጥላል።
ሞክዬ ራሴን አመመኝ ብሎ ተኛ። በጣም ተበሳጭቷል።
እንዴ እንዴት አይበሳጭ? ሰውን ለመክሰስ ፖሊስ ጣቢያ ሄዶ ራሱ ተከሶ የመጣ ሰው እሱን ነው የማውቀው።
ግድ የለም አሁን አረፍ ሲል ይረሳዋል። ቁጣው እኮ በጣም አጭር ነው። እንደ ንፋስ አልፎ ይሄዳል እንጂ ሆድ ውስጥ አይቆይም።
የዘንድሮ ጉድ የተለየ ነው። ወንጀለኛው ምስክሩን የሚከስበት ዘመን ላይ ደረስን።
ያው እንግዲህ ቀድሞ የጮኸ አይደለ ጩኸቱ የሚሰማለት።
ቀድማ የጮኸችውማ ልጅቷ ነበረች። እሷን ማን ሰማት?
እሷንማ እኛ ሰማናት። እኛን የሚሰማ ጠፋ እንጂ።
ለነገሩ ፖሊሶቹስ ምን ያድርጉ? ጎጂም ተጎጂም እኩል ካለቀሰ ጥፋተኛውን ለመለየት ያስቸግራል።
እንግዲህ የተጎጂን ጩኸት ለይቶ የሚሰማ አምላክ ለልጅቷም ይድረስላት።
አሜን ጥሩዬ፣ አሜን።
በይ በይ በይ፣ ዝም በይ፣ እመቤት መጣች። ዝም በይ ዝም በይ።
እኔ ግን የጣቢያኑን ጉዳይ እሷ ብትሰማ ጥሩ ይመስለኛል ጥሩዬ።
አይ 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 ይቅርብን ንጋትዬ፣ እሷ የገባችበት ጉዳይ ሁሉ ይሰፋል።
አሁንማ ጉዳዩ ሰፍቶ የለም እንዴ? ተንቦረቀቀ እኮ።
ይሁን፣ አሁንም የሰፋውን ማጥበብ እንጂ የበለጠ ማስፋት የለብን።
እሺ እንግዲህ አረማመዷ ግን ፈጠን ፈጠን ብሏል። የሆነ ወሬ የሰማች ይመስለኛል።
ሰምታም ከሆነ ትስማ እንጂ እኛ አንነግራትም።
ደህና ዋላችሁ።
ደህና ዋልሽ እመቤትዬ።
እንዴት ናችሁ? መኮንን አልመጣም እንዴ? ሲመጣ አይቼው ነበር።
አለ፣ ወደ ውስጥ ገብቶ ነው አረፍ ልበል ብሎ።
ምን ነው በሰላም?
ያው እንግዲህ ደክሞት ማረፍ ፈልጎ መሰለኝ አይደል ጥሩዬ?
አዎ ማረፍ ፈልጎ ነው።
አይ በዚህ ሰዓት ምን የሚያደክም ነገር ገጠመው ብዬ እኮ ነው።
ያው በጠዋት አንድ ቦታ ደረስ ብሎ መጥቶ ነው።
አንድ ቦታ ማለት ፖሊስ ጣቢያ ነው? ፖሊስ ጣቢያ ነው ወይ ደረስ ያለው ነው ያልኩት።
አቤት አቤት አቤት! እንዲያው ከየት ሰማሹ ደግሞ?
እኔ እኮ ብዙ ጆሮ አለኝ ወገኖቼ። በእናንተ ቤትማ መደበቃችሁ ነበር።
እግዚኦ! እኛማ ጉዳዩ እንዳይሰፋ ብለን ነበረ። ለካስ ረዝሞ ረዝሞ አንቺ ጋር ደርሷል እመቤት።
አንድ ፖሊስ ወዳጅ አለኝ፣ እሱ ነው የነገረኝ።
ምን ብሎ?
ጎረቤቶቻችሁ እርስ በርሳቸው ተካሰሱ ብሎ።
እርስ በርሳችሁ ተካሰሱ?
አዎ፣ የድንበር ጸብ ነው ያስመሰለው ሲነግረኝ።
የልጅቷንስ ጉዳይ አላነሳብሽም?
እሱን እኔ አንስቼበት ነበር። የልጅቷ ሁኔታ አሳስቦናል፣ እድሜዋም ትንሽ ይመስላል ስለው መታወቂያን አይተሻል ወይ አለኝ። ከዛ ትንሽ ቆይቶ ደግሞ ስለ ለቅሶዋ ስነግረው ሰው አለቀሰ ተብሎ ክስ የለም ወይ ሰውየው ጥፋቱን ማመን አለበት ወይ ደግሞ ልጅቷ ጥቃት ደርሶብኛል ማለት አለባት አለ።
እና ልጅቷ እንኳን ሰው ለመክሰስ ሰላምታ ለመስጠት ትፈራለች አትዩም ነበር
አልኩት። ሁኔታዋን በደንብ ነገርኩት።
እሺ።
ግን እናንተ ጎረቤቶቿ ናችሁ፣ ልጅቷ ደፍራ እንድትናገር አበረታቷት፣ ቀርባችሁ አግባቧት ምናምን ነው የሚለው።
የት አግኝተን እንቅረባት? ሰውየው እኮ ጭራሽ ከሰው ጋር እንድትገናኝ አይፈልግም።
ታዲያስ?
ትላንትም እኛ ጋር ስለመጣች ነው የተበሳጨው።
መታ ነበር?
አዎ፣ አመሻሹ ላይ መታ የሚጠጣ ውሃ አላችሁ ወይ ስትለን ሁለት ጠርሙስ ውሃ ሰጠናት።
እሺ።
እና በዛ ተበሳጭቶ ነው የተጣላት መሰለኝ። ይኸው እኛም ጦስ ሆንባት።
አይ ጥሩዬ፣ በሁለት ጠርሙስ ውሃ ምክንያት አይደለም እኮ የተጣላት፣ በሁለት ጠርሙስ ጠጅ እንጂ።
ማለት?
ሰውየው እኮ የጫትና የመጠጥ ሱስ ይኖርበታል። ሲጠጣ ነው የሚደበድባት።
ሊሆን እኮ ይችላል፣ አናውቅም እንግዲህ።
ለማንኛውም የዚህ ሁሉ ተጠያቂ ያበለጠ የሚባል ስግብግብ ሰውዬ ነው። ባለፈው መልሰሽ ደውይልኝ ብሎ ደግሜ ስደውልለት አያነሳም።
አይዞሽ፣ በለጠን መኮንን ደውሎ አግኝቶታል።
አገኘው?
አዎ፣ ቅድም አግኝቶት ነበረ እና የሰውየውን ስምና በፊት የነበረበትን አድራሻ ከሱ ተቀብሏል።
እና ማን ነው ሰውየው ስሙ? አሸብር መሆን አለበት መቼስ።
አይ እንግዳ ነው።
እንግዳ? አይ እውነትም እንግዳ።
አዎ፣ መኮንንም መጀመሪያ ፖሊሶቹ በዛ ስም ሲጠሩት ሰምቶ ነበር። ከዛ ደግሞ በለጠ ስሙንም የበፊት አድራሻውንም ከመታወቂያው ላይ አንብቦ ነግሮታል።
መታወቂያው ላይ ያለው የቆየ አድራሻ ሊሆን ይችላል፣ ግን ለጊዜው መነሻ ይሆነናል።
አዎ።
እሱንና ስሙን ይዘን ማንነቱን ማጣራት እንችላለን።
በደንብ አድርገን።
ቆይ ምንድን ነው የምናጣራው?
ስለ ሰውየው የጀርባ ታሪክ ነው። እርግጠኛ ነኝ ይሄ ሰውዬ ሌላም ቦታ ላይ ወንጀል ሰርቶ ነው የመጣው።
ቆይ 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 ቆይ፣ እየወጣ ነው መሰለኝ።
አይ አዎ ወጣ። ይሄ መሰሪ
እንደለመደው በሩን ከውጭ ሊቆልፈው ነው መሰለኝ።
አዎ ቆለፈው። በቃ መጣው።
ወዴት ልትሄጂ ነው?
ልከተለው ነው።
ወዴት?
ወደሚሄድበት እከተለዋለሁ። ወንጀለኛ በክትትል አይደለም የሚያዘው። ሰውየውን ተከትየው የት እንደሚሰራና የት እንደሚጠጣ ካወቅኩኝ የጀርባ ታሪኩን ማወቅ እችላለሁ።
ጥሩ አድርገሻል እመቤቴ።
በሉ ቻው።
በይ ቻው፣ ይቅናሽ።
አድማጮች፣ እንደተከታተላችሁት ክፍል 22 ፀሐይና በረዶ ድራማ በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ጡርዬ ሩታዬ፣ እንደ ንጋቷ ፍሬ ህይወት ከልክለው፣ እንደዚሁም እንደመቤት ጽናት አበራ ናት። ሳምንት ክፍል 23ን ይዘን እንቀርባለን። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ፕሮግራማችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።